ታምሪያለሽ፣ በጣም ታምሪያለሽ፣ የወይን አበባ ያደያን መስለሽ ታምራለህ ሙሽራንተማ፣ አቤት መዋበህ አያለ ግርማ፣ ሙሽሪት ቆንጅዬይቷ እንደ ፀሐይ በራሽ እንደ ጠዋቷ፣ ሙሽራው ወንድም ጋሻዬ ሰርግ ደመቀ ዓለምህ ታየ።
አመሰግናለሁ በጣም። ተመልካቾች፣ ዛሬ ያለነው ከዳዊት ጽጌ ጋር ነው። አርቲስት ዳዊት ጽጌ። አሁን ዳዊት ጽጌ ሁለት ስለሆናችሁ ትልቁና ትንሹ እያልን ነው የምንለያችሁ። ይሄንን ታውቃለህ?
አዎ በደንብ አዎ፣ ትልቁ ትንሹ አዎ፣ በደንብ አውቃለሁ። ኧረ አዎ።
እሺ፣ አሁን የሰርግ ሙዚቃን የተጫወትክልኝ፣ በጣም በርካታ ሙዚቃዎች አሉ። አንተን ስናስብ በተለይ የሰርግ ጊዜያትን ከዛ ደግሞ የሰርግ ሙዚቃዎችን እናስባለን። ሌላኛው ሰርግ ሲመጣ እኔ ወደ አይምሮዬ የሚመጣው በጣም ነው የምወድሽ የተሰኘው ሙዚቃ ነው እና ሰርግ ላይ ሙሽሮች ራሳቸው ለሙሽሪት ሲዘፍኑት እናስተውላለን። እና ስለሱ ሙዚቃ ትንሽ ነግረኸኝ እንዴት እንደተሰራም ጭምር እና ተቀባይነቱም ላይ ያለውን ነገር ነግረኸኝ ብንጀምር ደስ ይለኛል።
እንዴት አድርጌ የሆዴ ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ። ግጥምና ዜማውን ያው እኔ የጻፍኩት፣ አበጋዝ ነው arrange ያደረገው፣ የአበጋዝ ቅንብር ነው። በ2002 ዓመተ ምህረት መስከረም የወጣ አልበም ነው። እኔ እንግዲህ እሱ አልበም ላይ ነው ያለሁት። ከሱ በኋላ አንድ single ብቻ ነው የተጫወትኩት። Anyways ግጥምና ዜማውን እኔ የጻፍኩት በ94 ዓመት፣ 93 ዓመተ ምህረት መጨረሻ፣ 94 መጀመሪያ አካባቢ።
እውነትህን?
አዎ፣ የዛ ጊዜ ነው የጻፍኩት።
20 ዓመት።
24 ዓመት almost። አዎ፣ የዛ ጊዜ ነው የተጻፈው። 93 ዓመተ ምህረት ነው ህጋዊ ጋብቻ ከባለቤቴ ጋር የፈጸምነውና 93 ዓመተ ምህረት ከመፈጸማችን በፊት ግን ሌላ 6 ዓመት ምናምን ነበረን የጓደኝነት ጊዜ። ያው እንግዲህ ወደ 30 ዓመት የሆነ ነው አብሮ በመሆን ማለት ነው። በተጋባን በ9 ወር ነው ልጅ ያገኘነው። 9 ወር ከ5 ቀን እንደዚህ ሲሆን የእግዚአብሔር ፈቃድ ሆኖ ማለት ነው። ወንድ ልጅ ነው፣ መዝሙረ ይባላል። እንግዲህ የሴቷንም እንዳረሰው፣ እሷ ደግሞ ቅድስት ትባላለች። እናታቸው ቅድስት ያንቺ ስም።
የኔ ስም።
እናታቸውን ነበር ማንሳት የነበረብኝ። ወይዘሮ ጸደይ ትባላለች እናታቸው፣ ባለቤቴ ማለት ነው። እና ከዛ እንግዲህ ልጅ ተወልዶ ያው አሁን እናት ገና አልሆንሽም፣ ሆነሽ ከሆነ ደግሞ ገና አልሆንሽም።
ገና አልሆንኩም።
አሁን እናት ሆነሽ ስታዩ ልጅ እንዴት እንደምታሳድጊ ስታጥቢ ምን ስትይ ያው የማጠቡ የምኑ ላይ ይህን ዘፈን ሰርቼው አሰማኋት ለባለቤቴ። ብዙም ባለቤቴ የሙዚቃ እንትን የላትም፣ ግን በቃ ሰምታ ደስ የሚላት ነገር አለ የሚገባትና ይህም በጣም ነው የምወድሽ የሚለውን ነገር ሰራሁኝና ያው አልበም ለመስራት እየተዘጋጀሁ ማለት ነው። የዛን ጊዜ ሰምችና አሰማኋት። ሳሰማት ደስ ይላል ይሄ ምናምን አለችኝ። ባለቤቴ ናና ናንዬ ነው የምትለኝና ደስ ይላል ናንዬ ደስ የሚል ነው ብላ ለካ ይዘዋለች። በቃል በጣም በእንትኗ ይዘዋለች ሳታውቀው ደጋግማ ደጋግማ ሰምታ ያቺን part ያቺን በጣም በጣም የምትለዋን ይዘዋለች። ከዛ እሱ እንግዲህ የዛን ጊዜ 6 ወር የምናምን ልጅ ሆኖ እየታጠበ 6 5 6 7 ወር ምናምን ያው ነፍስ የሚያውቁበት ጊዜ ታሸዋለች አጥባና ትዘፍንለታለች። እና ያንን ዘፈን ስዘፍን በኃይል በኃይል የመንፈራገጥ በጣም የሚያስደነግጥ አይነት ነገር በዛ ወር ማለት ነው። ከዛ በኋላ ና እየው እያለችኝ ልክ ያን ዘፈን ስዘፍን የሚለውን እየው ምናምን ትለኝና ልክ እንደሱ ትለት እንደዛ ይላል። እና ከዛች ጋር ያንን ነገር አይቼ አንድ ግጥም እዛች ጋር ያለችውን ግጥም የጻፍኩት ከሱ ተነስቼ ነው። እንደ ታሪኩ በሙሉ ይሄን ነው የሚመስለው። እንደ አዲስ ሕፃን አራስ ጡት እንደሚጠባ የሚለው ግጥም ማለት ነው። ፍቅርሽ ተናፋቂ ልጅ ነው ሆድ ሲያባባ፣ ልጅማ እያደር ሲያድግ አፍ ፈቶ ያወራል።
ትልቁ መውደድሽ ገና ይኮላተፋል የሚለው በቃ relatively ገባሽ ከባለቤቴና ከልጁ ጋራ ነው።
እንደ አዲስ ሕፃን አራስ ጡት እንደሚጠባ ፍቅርሽ ተናፋቂ ልጅ ነው ሆድ ሲያባባ።
ያንን ዘፈን single ዘፈን አድርጎ ነው ሰው ብዙ የሚያስበው። የአልበም ዘፈን አይመስልም። ታምሪያለሽ የሚለውም እሱ ላይ ነው ያለው። የሀገሬ ልጅ የሚለው እሱ ላይ እዙ አልበም ላይ ነው ያለው። አራዳ የሚለው እሱ ላይ ነው። እኔ ካላንቺ አልኖርም የሚለው ይሄ ለዘፋኞቹ የተዘፈነው ዘፈን።
በጣም የገረመኝ ምን እንደሆነ ታውቃለህ? አብዛኞቹ ሙዚቃዎች የእሱ አልበም ክሊፕ ተሰርቶላቸዋል እና እንደውም በክሊፕ ነው እንዲህ አልበም የለቀቀው ሁላ እያልኩኝ እያሰብኩ ነበረ።
ብዙ ነው የተሰራው፣ ግን ብዙ አልታየም። አዎ፣ የኔ ሙዚቃ ህይወት ለብዙ ሰው ትንሽ እንትን ይላል። በጣም የተለዋወጠ አይነት ነገር። ያው አሁን እንግዲህ 40 ዓመት ውስጥ ነኝ ያለሁት ሙዚቃ ስሰራ። በአጋጣሚ የመጣችሁበት ቦታ እንግዲህ እኔ የተወለድኩበት ቤት።
ይሄ ቦታ።
እዚህ ቦታ ነው የተወለድኩት። እዚህ ቤት አሁን ስትገቡ ያያችሁት ቤት ውስጥ ነው።
አሁን ያለ ነው ከሾላ ከሚናሮል ትንሽ ወደ ኋላ።
የሚካኤል ጸበሉ አካባቢ በድሮ እና እንግዲህ አሁንም ወረዳ 5 ነው የሚባለው። ሙዚቃ የጀመርኩበትም እንግዲህ እየጨረስኩ ነው ያለበት አልልም፣ እግዚአብሔር ነው እሱ የሚፈቅደው። ያው የ3 እና የ4 ዓመት ልጅ ሆኜ ጀምሮ ስቱዲዮዬም ከ2 ዓመት ጀምሮ ታሪክ ያለበት ቤት ነው እና እኔ የተወለድኩበት ቤት ውስጥ ነው የመጣችሁት። ብዙ ነገር ነው የተጫወትኩት። ሃርሞኒካ ተጫውቻለሁ፣ ክራር ተጫውቻለሁ፣ ማሲንቆ ተጫውቼ፣ ከዛ ደግሞ እንደዚህ የ box guitar እንደ rhythm guitar የሚሉትን አይነት፣ ከዛ bass guitarist ሆኜ ደግሞ በተለይ ከዚች ጊታር ጋር በጣም ለብዙ በዛኛው ባንድ በፊት በነበርኩበት ባንድ በጣም ብዙ ሰው የሚያቀኝ በዚች ጊታር ነው። እቺ በጣም almost 34 ዓመት ናት ከኔ ጋር ያለችው፣ 34 ዓመት።
ምንም አልሆነም ደግሞ።
ምንም አይሆንም። በጣም በጣም ጥሩ ጊታር ሆኖ የተሰራ፣ ያው አብሮሽ ሲቆይ ብዙ ጊዜ የምትመርጪው ነገር የድሮ የድሮውን ነገር ነው። ዞሮ ዞሮ በእንደዛ አይነት ነገር ስለሆነ ዘፈኑን መዝፈን ከተቀባይ ድምፃዊነት የጀመረ ነው። ከከፍተኛ 16 እሱን ታሪክ ያው እንግዲህ ከፈለግሽ እነግርሻለሁ በደንብ career ኡን እና ከዛ ጀምሮ ስለነበረ ያንን የሙዚቃ career እንዳለ የሙዚቃ ታሪኬ እንደዛ ብዙ ጊዜ የተለዋወጠ ነው። መጀመሪያ ባንድ ውስጥ ፒያኖ keyboardist ሆኜ ነው የጀመርኩት።
ግን እንዴት ነው ሙዚቃ የጀመርከው?
ምንም አይነት ትምህርት የሌለው ሙዚቃ። የአክስቴ ቤት ውስጥ አንድ ሰው ነበሩ፣ ትልቅ ሽማግሌ አቶ ኤላ የሚባሉ፣ ክራር ሲጫወት በቃ የ2 የ3 የ4 ዓመት ልጅ ሆኜ እሰማለሁ። ያቺ ክራር ተገዝታ በትንሽ ሳንቲም፣ በ50 ሳንቲም ይመስለኛል ባልሳሳት ተገዝታ፣ ከዛ በኋላ ያው በክራሯ መጫወት ጀመርኩኝ። እንደዛ እያለ እንጂ እኔ ሙዚቃ ትምህርት ቤት የትኛውም ጋር አልሄድኩኝም። በነገራችን ላይ ሌላም ትምህርት ከ12ኛ ክፍል በስተቀር ምንም ነገር የማይመከር ነው ለልጆች፣ ለእናንተ የማይመከር ነው። እኔ ያው የእግዚአብሔር ፈቃድ ሆኖ እንደዚሁ እንጂ
ወደ ሙዚቃው ስለገባህ ሌላኛውን ነገር
ሌላውን ነገር ምንም፣ አዎ፣ ምንም ሙዚቃ ትምህርት ቤቱ እንኳን አልሄድኩም። በቃ ደግሞ ያው እድልም ሆነና ከ12ኛ ክፍል በኋላ በጣም ትልልቅ ነገር ቶሎ ቶሎ አግኝቼ በቃ 20 ዓመት ገና 20 ዓመት እንደሞላን የሂልተን ሆቴል መዝፈን ጀመርን። እንግዲህ የዛ ጊዜ ሂልተን ሆቴል መዝፈን ማለት በ80 ዓመተ ምህረት ጀምሮ ማለት እንግዲህ ኢትዮጵያ የምትባለው ሀገር ኤሪትሪያን ጨምሮ አንድ five star ሆቴል ነው ሂልተን ብቻ የነበረ ጊዜ ማለት ነው።
በጣም ትልቅ ነገር ነው።
ያንን ጊዜ የነበሩት ባንዶች ሮሃ፣ ዳዲሞስ፣ ኢትዮስታር፣ ዋሊያስ የሚባሉ በጣም ትልልቅ ትልልቅ ባንዶች የነበሩበት፣ ከዛ ደግሞ ሌላም እንትን የሚጫወቱ ነበሩ። ዋቢ ሸበሌ የሚጫወቱ የይስሐቅ ባንጃው ባንድ ነበር። ከዛ ቬኒስ ክለብ የሚባል ወደ ፒያሳ፣ ታች ደግሞ ሳሪስ ደግሞ ዛምቤዚክ እና ማራቶን ሚዩኒክ ክለብ የሚባል፣ ሆቴል ዲ አፍሪክ እና ደግሞ ይሄ አሁን ቤተዛታ የሆነው ብሉ ናይል ሆቴል፣ እዛ ውስጥ የሚጫወቱ በጣም በጣም ጎበዝ ጎበዝ። በዚህ ላይ አንድ ደግሞ በጣም ሌላ ጎበዝ ባንድ ደግሞ ሴቫንስ ባንድ የሚባል የአርሜኒያን ባንድ ነበረ። ቡፌ ደላጋር ውስጥ ደግሞ ሌላ ባንዶች ነበሩ እንደዚሁ ትልቅ ጆርጅ አባትና ልጅ የሚጫወቱበት። እነኛ መሀል እኛ ከማን ከየትኛውም በቃ የትኛውም background ሳይኖረን ሂልተን የመግባት እድል ገጠመን። በቃ ስልሽ ከዛ ወዲያ በሙሉ እያደገ እያደገ ነው በቃ የሄደውና ትምህርት ስንፍናው እንዳለው ትምህርት አለመማር።
እሺ፣ የአሁኑ ዳዊት ባንድ የቀድሞ አክሱማይት ባንድ እንዴት ተጀመረ? ከዛ እንዴት ደግሞ ወደ ዳዊት ባንድ ተቀየረ?
አክሱማይት ባንድ በፊት ያለውንም ዝም ብዬ ነካ አድርጌ እዚህ የካ ሚካኤል መብራት፣ ሾላ ገበያ መብራቱ ጋር ነበር ከፍተኛ 16 የሚባለው። መጀመሪያ የጀመርኩት እኔ 76 ዓመተ ምህረት ከፍተኛ 16 ኪነት ውስጥ ነው። ከዛ በኋላ ECA የሚባል ባንድ ደግሞ እዚህ United Nations ውስጥ ECA የሚባል፣ እንዲያውም እኛ የመጨረሻ ባንዶች ነን። ከኛ በፊት እነ አበጋዝ፣ እነ የመኮንን family ዎች፣ እነ ምናሴ የሚባል ጊታሪስት፣ እነኚህ ወሰን የሚባል bassist ም አሁን እዚህ ሀገር ነው ያለው። እንዲያውም drummer ወንድም ያለው ቴዎድሮስ የሚባል፣ እነሱ ነበሩ የሰሩት ይመስለኛል። ስም ባልሳሳት አበጋዝን በጣም እርግጠኛ ነኝ። እና አንድ ከነ ቴዎድሮስ መኮንን ቤተሰብ ውስጥ አንድ ሰውም ነበር ይመስለኛል እዛ ECA ባንድ ውስጥ። ከነሱ በኋላ እኛ ECA ገባን፣ ከከፍተኛው ኪነት በኋላ ማለት ነው። ያ የ ECA ባንድ እንትን ሁሉ እያደረግን፣ ፓርቲ እየደገስን፣ በ5 ብር መግቢያ ፓርቲ እየደገስን ሁሉ ልጆች፣ የ high school ልጆች ይደንሱ ነበር። Day party እንግዲህ በእናንተ ጊዜ day party ነው የተጀመረው።
እና በሰባዎቹ ነው day party የእናንተ የነበረው ማለት ነው።
የእኛማ በቃ ሰባው በሙሉ day party ነው እንጂ ምንም፣ ያውም በደንብ ከ12 የማያልፍ ነው። ከ8 እስከ 12 ሰዓት። ያው ከዛ በኋላ በዛ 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 ተብሎ አክሱማይት ባንድ ሊቋቋም የሆነ ሀሳብ መጣ ማለት ነው። እዚህ እስጢፋኖስ ቤተክርስቲያን አካባቢ ኢትዮ ሳውንድ አለ ሙዚቃ ቤቱ። አሁንም እንዲያውም ነፍሷን በትክክል ቦታ ያድርገውና ወይዘሮ ምጽላል አሁን ቅርብ ቀን ነው ያረፈችው። ያ ቤት originally ኢትዮ ሳውንድ የሚባለው የዋሊያስ ባንድ ቤት ነበር። የዋሊያስ ባንዶች እነሱ የከፈቱት ቤት ነበር እና በተራ በተራ አንድ ጊዜ drummer ኡ፣ አንድ ጊዜ ሳክስፎኒስቱ፣ አንድ ጊዜ ጊታሪስቱ ወርወር እየተሰጣቸው ይሰሩበት ነበር። በጣም ምን ያህል የሰለጠነ ነገር እንደነበር ይገርመኛል። አሁን የባንድ የራሱ ሙዚቃ ቤት ኖሮ እየተከፋፈሉ እየሰሩ በኪዮስክ ንግድ፣ በጉራጌ ንግድ እንዲህ አይተናል፣ እናውቃለን። አታውቁ ይሆናል እናንተ ንግዱን። የጉራጌ 6 ወር አንደኛው፣ ከዛ ደግሞ 6 ወር አንደኛው ምናምን ይሰራል። እንደዚህ shuffle እያደረጉ እንደሱ አይነት ነበር። መጨረሻ ጠንከር የሚለው ሰው ጋር ቀረና bassist ኡ እሱም የለም በህይወት፣ መላከ ይባላል። ሴት ወይዘሮ ምጽላል አሁን ቅርብ ጊዜ በወራቶች ውስጥ ነው ካረፈች። እዛ ቤት ነው አክሱማይት ባንድ የተቋቋመው። ቢኒያም ጸጋዬ ይባላል ዋናው በቃ ሀሳቡን ያመጣው። በጣም የታወቁት የታላቁ የጸጋዬ ደባልቄ የብሔራዊ ቲያትር ትልቅ pianist conductor የነበሩ የእሳቸው ልጅ ነው። በሱ ነው መቋቋሙ የመጣው የአክሱማይት ባንድ ታሪክ። እዛ ጋር ስትቋቋም ያው ስሙን በማውጣት ብዙ ስም መጥቶ መጥቶ እኔና አብዱል ባሲጥ የሚባል አሁን አሜሪካን ሀገር ያለ የሀረሪ ዘፋኝ ምትል ዘፈን ያዥልኝ ቀጠሮ የሚለው አሁን እናንተ ቀጠሮ እሱ ላይ እዛ አዎ፣ እሱ ላይ ቲቪው ላይ ስታዩት እንደዚህ መስፍን አበበ፣ እሱንም ነፍሱን ይማረው፣ ትልቅ የጥበብ ሰው የነበረ፣ እሱ ጋር አብሮ የሚጫወት መነጽር የሚያደርግ ሌላ ጊታር ይዞ አብዱል ባሲጥ የሚባል፣ እሱና እኔ ነን መጨረሻ በቃ አክሱማይት የሚለውን ስም ጥንክር አድርገን፣ ብዙ ስም ወጥቶ ነበር ያኔና በቃ የጠነከረው እና የወጣው እንግዲህ 79 መጨረሻ ላይ ነው የወጣው የመጣው አክሱማይት ባንድ። እዛ ውስጥ ያው ብዙ አመት ሰራሁ። እስከ 96 ዓመተ ምህረት መስከረም ድረስ ሰራሁኝ። 96 ከዛ ባንድ ስወጣ ወደ ዳዊት ባንድ የሚለው 96 ዓመተ ምህረት almost ያው በዛው ወር፣ በዛው በመስከረም፣ በጥቅምት ይመስለኛል፣ በጥቅምት ወር ተቋቋመ። እንግዲህ 96 ስንት ሆነ? 21 ዓመት ይሄኛው አለፈው 21 ዓመት ይሄኛው ዳዊት ባንድ።
21 ዓመት ሆነ ማለት ነው።
እዛኛው ጋር 17 እንደዚህ አካባቢ ተጫውቼ ያለው ማለት ነው ከ79። ከዛ በፊት ደግሞ 4 ነው 3 ዓመት አለ ኪነቱና ኢሲኤ ባንዱ ሲደማመር ወደ 40 እየሄደ ነው።
ክራር አክስት ግቢ ውስጥ ከነበሩ ሰው ለመድክ። ከዛ መሰንቆም ትችላለህ።
ማሲንቆ ደግሞ ሌላ አሁንም የነፍስ ይማር ላይ ነን። ማሲንቆ ደግሞ ደረጀ ተፈራ በጣም ታላቅ ድምፃዊ፣ well ድምፃዊም ነው ግን መዝፈን አይፈልግም ነበር። በጣም ጎበዝ ማሲንቆ፣ ጎበዝ ክራር፣ ጎበዝ bass guitarist፣ የኤክስፕሬስ ባንድ የነበረ፣ የነ እየቆረቆረኝ፣ የነ ቁረጥልኝ ሆዴ፣ የነ እቴ ሰርግሽ ዕለት፣ የነ ያንተ ያለህ፣ የነ አንቺ ቅናተኛ ገጣሚ ማን ነው? ዜማ ደራሽ ነው። እሱ ነው ማሲንቆ ያስተማሪ። ጊታር ሊዋሳኝ መጥቶ እሱ ደግሞ ማሲንቆ፣ እኔ ጊታሬን ሰጥቼ box guitar አላሳያችሁም እንጂ ይህቺን ሚስጥር ናት እንጂ ለራሴ biography ነው ማስቀምጠው እንጂ የ7 ዓመት ልጅ ሆኜ የተሰጠችኝ ጊታር አለች።
እውነት?
አዎ፣ እዚህ አላሳይም። ደግሞ የቱ ጋር ነው ያለው ብትፈልጉ ማታገኙት።
እሺ፣ እስቲ ማሲንቆ ሞክርልን ትንሽ።
እሺ፣ እስቲ ልሞክር ልሞክር በሚለው። ማሲንቆ መጫወት በጣም ከማከብረውና በጣም ከምወደው ሙዚቃ መሳሪያ አንደኛ ደረጃ ይሄ ነው።
እውነት?
አንደኛ በቃ በጣም ብችልበት በደንብ ደስ ይለኛል። ተቀበል በሚለው ግጥሙን ንገሪኛ።
ኧረ እንደምን አለሽ፣ ኧረ እንደምን አለሽ። እሱ እዛ ባሳብ ሲያልቅ አንቺ እዚህ ተምነሽነሽ።
ኧረ እንደምን አለሽ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ፣ ኧረ እንደምን አለሽ። እሱ እዛ ቢያሳብ ሲያልቅ አንቺ እዚህ ተምነሽነሽ።
አንቺ እዚህ ተምነሽነሽ። Wow!
ዘመድዬ እንዴት ነሽ? ዘመድዬ እንዴት ነሽ? ዘመድዬ እንዴት ነሽ? ዘመድዬ እንዴት ነሽ? እሱ በሀሳብ ሲያልቅ አንቺ እዚህ ተምነሽነሽ።
Wow! ቆንጆ ድምፅ ከቆንጆ የማሲንቆ ችሎታ ጋር።
ይሁና ይሁና፣ ቆንጆ ከሆነ ያው የሚያስቀው ነገር እንደዚህ አይነት ዘፈን፣ እንደዚህ አይነት ሙዚቃ ተጫውቼ እዛ ላርጋት።
እሺ።
Okay፣ የፈረንጅ ሙዚቃ ብዙ ስለምጫወት በቃ በጣም እንትንም መሆን የራሴን ነገር ማላቅ
ይመስላል አይደል? አዎ።
በተለይ ማሲንቆ በተለይ ያው እኔ ደንበኛ የባል ሀገር በቃ አዘፋፈን በቃ የባል ሀገር ሳይሆን ደንበኛው አማርኛ የሚለውን አይነት ነው የምወደው።
በጣም ይገርማል።
በቃ በጣም ደስ የሚለኝ የባህሩ ቀኝ።
እውነት? ታዲያ እንዴት እዚህ ላይ ቆየ ዘመናዊው ላይ?
ሁለቱንም ገና አልቻልኩትም እኮ።
የሰርግ ዘፈኖችም አሉ። ከዛ ደግሞ የሰርግ ሙዚቃ ናቸው ብለን ማናስባቸው ሙዚቃዎችህም ሰርግ ላይ ሲዘፈኑ እንሰማለን። አንተም ሰርግ በደንብ ትሰራለህ። የሰርግ ገጠመኞች ካሉ ብትነግረኝ በጣም ደስ ይለኛል።
አዎ፣ ብዙውን ገንዘብ ጊዜውን ከማጥፋት ከሰርግ ገጠመኝ ይልቅ አንድ በጣም ደስ የሚል ነገር ልንገርሽ።
እሺ።
በዚህ በ40 ዓመት ውስጥ አሁን 27ኛ ሙሽራ ስድር 27ኛ የሆነች ሙሽራ አለች። 27ኛዋ ሙሽራ የእናትና የአባት ሰርቼ ሁለተኛ generation እሱ ነው አሪፍ። በቃ እሱ ይበቃሻል።
እውነት?
አዎ።
መቼ? በዚህ ዓመት ነው?
አይ፣ በሙሉ ከነበረው የዛሬ 30 ምናምን የሰራሁት አባትና እናቴን አንተ ነው የተጫወትከው ብለው እየመጡ የሰራኋቸው 27 ደርሰዋል ነው የምልሽ።
እውነትህን?
27 ልጆች። አዎ።
Wow! አባትና እናት ከዛ ደግሞ ሁለተኛ ትውልድ ልጆችን 27።
አዎ፣ አሁን 27ኛ ያንቺን ሰርግ ዘፈንኩ ዛሬ ቢባል የእናትና የአባትሽን ደግሞ የዛሬ 30 ምናምን ዓመት ሰርቼ ነበረ። ሁለተኛ generation ላይ የሁለተኛ የአባትና እናታቸውን ሰርቼ ልጆቹን ያገኘኋቸው 27 ሆነዋል።
ከዛ ደግሞ ልጆቹን ድጋሚ።
27 ልጆች ሆነዋል። ባለፈው ሐምሌ ነው። እንዲያውም እሷ የባለቤቴ ክርስትና ልጅ ናት። ቤተልና ዶክተር አቤል ይባላሉ። እንኳን ደስ አላችሁ። እንዲያውም የራሳችን የባለቤቴ ክርስትና ልጅ ማለት የራሴም ልጅ ማለት ናት። ቤተል አክሊል እና ዶክተር አቤል አበበ ይባላሉ። እነሱ 27ኛ ሙሽራዎቼ ናቸው። እና እንግዲህ እሱኛው ሌላው ገጠመኝ ሳወራልሽ ቢውል ስለማያልቅ
አያልቅም። እውነት ነው። ስለዚህ የ27 ሰዎችን የቤተሰባቸውንም የልጆቹንም ሰርተሃል እና የዚህን ዘመን የዛኛውንም ዘመን የአሁኑንም ዘመን የሰርግ ልዩነት ታውቀዋለህ ብዬ አስባለሁ። ሰርግ የበፊቱና የአሁኑ ምን ይመስላል ልዩነቱን እስኪ በንጽጽር ንገረኝ።
የ DJ access አልነበረም። በቃ ዲጄ የሚባል ነገር አልተለመደም ነበር እዚህ። ከዚህ ከ12 ከ12 ከ13 አመት ወዲህ ይመስለኛል አብረውን መስራት ጀመሩ። ከባንድ ጋር ተጀመረ ምናምን እንደዚህ እንደዚህ እያለ በጣም ነው የማከብረው የዲጄን ስራ፣ በጣም ነው የማደንቀውም። እኛ አሁን በአንድ ቦታ ሄደን ስንሰራ በጣም ልናገኘው ልናውቀው ማንችለውን ዘፈን ተጫወቱልን ሲሉ ዲጄው ነው ያው manage የሚያደርገው። ልዩነቱ ምንድን ነው? አንድ setting ነበር። ሙሽራዬ መግቢያ፣ ምሳ ከሆነ ሙሽራዬ መነሻ፣ slow ዘፈን ከሆነ የህይወት ህይወት፣ ከዛ በኋላ ኬክ የሚቆረሰው እንደገና በሙሽራዬ፣ ከዛ በኋላ ሀይሎጋ ተብሎ መውጣት እንደየሃይማኖቱ ይትባረክ የሚባልበት ጊዜ፣ እሱም ሌላ ታሪክ አለው። ይትባረኩ ራሱ ከኔ ጋር ብዙ ብዙ ታሪክ አለው ይትባረክ የሚባለው መዝሙር። እና ልዩነቱ ምንድን ነው መሰልሽ? ያኛው ነገር የወይን አበባ የነበረው ችቦ አይሞላም፣ ከአማርኛ ጋር ነው የምነግርሽ። ችቦ አይሞላም ወገቧ የወይን አበባዬ በላያ በላያ አልማዝ ምንዳ ነው። የሺ ጋብቻ የወፌ ብር አበባ አይሸ ወይናዬ አለምሽ ዛሬ ነው ዛሬ በቃ ኩሉም አንኳለሽ ኩራት ኩራት አይልሽም ወይ ንቦ አትናደፊ ሳምራዬ ምናምን የሚባሉት ዘፈኖች በሙሉ ተዘፍነው ከሙሽራው ጋር ተዘፍነው slow ም የተጀመረበት፣ slow መደነስ የተጀመረው ቢገርምሽ እዚህ ሀገር 80 ዓመተ ምህረት ወዲህ ነው። ከ80 ዓመተ ምህረት በፊት slow dance ም ሙሽራ አይደንስም ነበር። በእርግጠኛ እንደው ደንሰው የሚያውቁ ከሆነ ከፈረንጅ ሀገር የመጡ ነው እንጂ slow እንኳን አይደነስም ነበር እዚህ።
በጣም ጭፈራ የበዛበት
በቃ ተጀመረ መጨፈር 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 ነው። ምግቡንም እንትን የሚል የለና አሁን detail ሆኗል። Detail ሚዜ በንትን ይገባል፣ አንደኛው ሚዜ፣ ሁለተኛው ሚዜ በንትን ይገባል፣ ሶስተኛ 10 ከሆኑ በ10 አይነት ነገር የሚሉም አሉ። ሙሽሮቹ ደግሞ ግማሽ እዚህ ድረስ እንትንን ግማሽ እንደዛ ከዛ
የሚወዷቸውን ሙዚቃዎች እንዳለ።
ከዛ አሁን ምንድን ነው ልዩነት የመጣው የቱ ጋር ነው ስትኝ፣ እናንተ በጣም ስልሽ እኔ እንግዲህ ስራዬ ሆኖ ይሄን ያህል አመት ሰርቻለሁ። ግን ምንድን ነው በጣም የምፈራው ነገር አለ። ስራ ስላላገኘን እኛ ስራ ብዙ የሰርግ ስራ ስለሌለን ምናምን ምናምን አይደለም። ግን የ identity crisis የሚባል ነገር፣ የማንነት መጥፋት በጣም በጣም እየመጣ ያለበት ጊዜ ነው። ምክንያቱም አንዳንድ ሰርግ ላይ የማያቸው ነገሮች አሉ። በምንም ተአምር በቃ አንቺ ከቶ ግድ የለሽም ምናምን የሚል ዘፈን፣ በጣም ትልቅ የጥላሁን ዘፈን፣ ስለ ፍቅር አይገባሽም እየተጋባሽ፣ ወይንም ደግሞ ኧረ ተይ አንቺ ልጅ ያዝ ያዝ ጠበቅ አድርጊኝ ብሎ ዋናውን ሰውዬ መተሽ ፀሐዬን፣ ዛሬ በህይወት ጋሽ ጥላሁን ስለሌለ ነው እንጂ ፀሐዬ ብትይ እንዴ ምን ይሄ ነገር ሰርግ ቤት ይዘፈናል እንዴ? እንዴት ነው አታምርም ወይ still ምን የሚለው እኮ ዘፈን አለ። እኔ ፀሐዬን ከወደዳችሁ ሊል ይችላል። ሌላም ዘፈን ገባሽ? አሁን ንዋይ ደበበ የሚያክል ትልቅ የነዋይ ዘፈን ናናናኒ ናናናኒ ናናና ምን ሆኖ እየተጋቡ ነው ወይ የሚታረቁት የሚል እሱ በሱ ኦ እያልሽ ከጨፈርሽ በዛው ልክ ኧረ አሜን የሚል ዘፈን አለኝ እኮ እኔ፣ ከረሜላ የሚል ዘፈን አለኝ ለሰርግ የሚሆን። ጸጋዬን አሁን ስታውጪው ሙሉ የሰርግ ዘፈን አለው። ልክ የሚጣረስ ነገር ጋር እንሂድ ካልሽኝ ደግሞ እቴ የሰርግሽ ዕለትን ካላዘፈናችሁ ቢባልስ ሰርግ ቤት ወይ አንቺ ቅናተኛ የሚለውን ዘፈን ዝፈን ብትይ እንዴት እንደማይሆን።
ስለዚህ አሁን ዘፈን እየመረጥን አይደለም ነው ነገሩ።
Not relatively ከእንትኑ ጋር ከ occasion ኑ ጋር የማይሆነውን ነው። እንኳን ደስ አላችሁ እንኳን የሚለው የዩኒቨርሲቲው ዘፈን ክለብ ውስጥ ምንም ነገር የለም። ክለብ ወይም lounge ደንበኛ ሰው መጥቶ የሚበላው የሚጠጣውን ከጓደኛ ጋር gather አድርጎ ገባሽ የሚፈልገውን ዘፈን እዛ ጋር እንኳን ደስ አላችሁ ምንም ሰው የለም። Graduate ልታደርጉ አልመጣችሁም። Normal walking guest ኦች ሆናችሁ እንደዚህ የማይገጣጠሙ ነገሮች ለዛ የሚሆኑ ነገሮችን እያጣን መጣን። ላንቺ ብዬ ሁሉን ትቼ የሚለውን ነገር ሰርግ ቤት ስለተደነሰበት አይደለም። እኔ የኔ ችግር ገባሽ፣ ግጥምም ስለምጽፍ specifically ገባሽ። አሁን assuming ያንቺን ሰርግ ነበረ እኔ የምዘፍነው ተብሎ ስላልጠየቅኩሽ እንደዚሁ እንደ ምሳሌ ልንገርሽ። በህይወት የሉም አባትሽ ወይ በህይወት የሉም እናትሽ፣ እከሌ ነው ስማቸውና ያንን ሳልጠይቅ አልዘፍንም እኔ አሉ ወይ በህይወት ምናምን። ምክንያቱም የሆነ ግጥም አለ፣ ሸብረብ ባለች ምድር እንትና ልጁን ሲድር ብዬ በ life absence ገባሽ፣ በህይወት ይህን ያህል detail ነው የሚቀረጽ ነገር። ዛሬ እነኚህ ካሜራዎች እያንዳንዷን በትክክል ያልተላጨ ጺም እንኳን zoom ሲደረግ ገባሽ መሳቂያ ነው የሚሆነው። እንደው ምነው በደንብ ሳትስተካከይ ወይ እንደሚባለው ማለት ነው እንኳን ንግግርን የሚያህል ነገር። እና እኔ አሁንም ከማንንም ከምንም ከመቃወም ሳይሆን ዋናው ነገር ልናገር የምፈልገው ነገር የዲጄው ስራ በጣም ደስ ያሰኛል። እኛን እያስወጡ ገቡና ሰሩበት ሳይባል እስኪ ዝም ብለሽ አንቺ በቃ ይህንን እስቲ ባህል አስቢው።
የወይን አበባዬ የወይን የወይን አበባዬ የወይን እኛም ወደናል ይሁን። ይህንን አስቢው። ከዛ ሌላውን አስወስጄ መጣሁ አስወስጄ ተሸኝተሽ ስትወጪ ሊወስድሽ ሲመጣ ጉልበት ስመ ግባ ጉልበት ስመ ጦረው ጦረው አማጭህን ጦረው አማጭህን ቅድስትዬን ያሳየህን ጦረው ምናምን ይባላል። ልትንትን ስትይ እንደዚህ የሚባል አለ። ሽምግልና ተላከብሽ ያሉ ሽማግሌ ሁሉ እረኛ እናትሽ እረኛ አባትሽ ምናሉ ምናሉ አይ ምናሉ ምናሉ አድገሽ ሽማግሌ ተላከብሽ። ለዚህ ጊዜ የሚዘፈን አለ። ጥሎሹ ላይ የሚዘፈን ዘፈን አለ። ከየት አመጥ የት አለ? አውጣው እስኪ ነው፣ አውጣው እስኪ ነው፣ እንትኑን ብር አልቦዋን ምናምኗን የሚባል አለ። ጥሎሽ ሲመጣ ተሸኝተሽ ስትሄጂ ደግሞ እናትሽን እንዳለሽ ፍርፋሪ እንዳለሽ ፍርፋሪ ደግመሽ ደግመሽ ዳሪ የሚባል ዘፈን አለ። እነኚህ ቀላል አይደሉም። ገባሽ? Relate የሚያደርጉ በደንብ። ኩሉማ እንኳለሺ ለጥፍር ቆረጣ በጌሾ ወቀጣ የሚባል ሁሉ አለ። ጌሾ ጥንስሱ ላይ ሁሉ ጌሾ ሲወቀጥ የሚዘፈን ዘፈን አለ። ከዛ ለመልስ ስትመጪ አስለመዳት አሉ ያቺ ይሄ ልጅ መለሎ ምናምን ደግሞ የሚባል አለ። እሱም አስለመዳት፣ ጀግና ነው፣ ወንድ ነው፣ እንደዚህ እንደ እናቱ አቅፏት እንደ አባቱ አቅፏት እሱም አስለመዳት የሚባል አለ ደግሞ ለመልስ። ለአንቺም ሴቶቹ ደግሞ አንቺ ስትመጪ ደግሞ ሴቶች ምን ይላሉ? ሙሽሪት ለምዳለች፣ ሙሽሪት ለምዳለች፣ እንዝርቱን ደጋኑን ላኩልኝ ብላለች፣ ከእናቷም ከአባቷም የባልሽን ስም አላውቀውም እንጂ መርጣለች።
እንትናን መርጣለች።
ያው
So mainly አሁን የድሮ tradition ኣችንን ምናምን በጣም እያጣን
losing it out of በቃ ስልሽ we're totally losing it ነው የምልሽ፣ which is so unfortunate። በጣም የሚያሳዝነኝ ነገር በጣም ከባድ። Of course sooner or later አይደለም ይመጣል። ምንም አይደለም። ለምን መሰለሽ እነኚህ ነገሮች ተብለው ተብለው በሁሉም በኦሮምኛ አለ፣ ሌላው ቀርቶ በአማርኛ ተናጋሪ የጎንደር የሰርግ አዘፋፈን፣ የጎጃም፣ የወሎ፣ የሸዋ በኦሮምኛ ስልሽ የወለጋ ዘፈን አሁን እያሴ ምናምን የሚል ዘፈን ብትሰሚ የኦሮምኛ of course በጣም ትልቅ credit የምሰጠው አሁንም ነፍሱን ይማርና ላሊ ቢራ ደንበኛ የሰርግ ቶሌ ቶሌያ ናናናና የሚል ደበላ
Dhufnee taphachuu heeruma gaarii fuudhaa gammachuu.
ይሄንን አሁን baga wal fuutan እንሲላችሁ እኔ ኦሮምኛ አላቅም፣ ግን የተጻፈልኝ ስለማ እንዳይስቁብኝ የኦሮምኛ Afaan Oromoo hin beekta hin beektu ነኝ እኔ የማልችለው ነው የምትችለው። Anyways እና እንደሱ ከዛ ትግርኛ ጋር መጽኻለዶ መጽኻለዶ ምናምን የሚል አለ። መጣች ሙሽራዋ እንደዚህ እንደዚህ የሚል ዳሰይ ኮለል በሊ ኮለል በሊ ዳሰይ ኮለል በሊ። ጉራግኛም ላይ ደቡብም ላይ የየባህሉ እንደ መዓት አይነት የሰርግ ዘፈን እኔ የአማርኛ አፍ መፍቻ ቋንቋዬ ስለሆነ የአማርኛውን ስለሰማሁት ነው አሁን እንደዛ detail የነገርኩሽ። ሙሽራዬ ራሱ አይታወቅም። ሙሽራዬ እኮ በጣም ግፋ ቢል 50 ዓመት የሆነው ይሆን 60 ዓመት የሆነው ከ60 ዓመት በላይ አይሆንም ሙሽራዬ እርግጠኛ ባልሆን። አናስገባም የሚለውን አናስገባም ሰርገኛ ደጅተኛ ሊወስድ ሲመጣ እንደዚህ የሚባል አልጨፍር ያለ ሚዜ ጎትች ጎትች ድመቴ ጎትች ድመቴ ሚዜ ወድቋል ከፊት የሚባል አለ። ደክሞት ጎትችና ውሰጂው የሆነ ስጋ ነገር ነው የሚሉት እኮ መጨፈር አልቻለም። እረ ሚዜው ደሃ ነው ሽቶ ውሃ ነው የሚባል ሁሉ አለ። You have no idea እንዴት እንዴት ከውጭ አልጋ ተሸፍና ሙሽራዋ ስትቆይ እስኪ ብቅ በይልሽ ብቅ በይልሽ የእንትናዬ ያሉሽ ብቅ በይልሽ ተብላ ነው የምትወጣው። ልክ ስትወጣ ደግሞ ወደ ሙሽራው ሊያያት ከዛ ሁሉ process በኋላ ተጋፍቶ ገብቶ ሊያያት ሲል አሁን ወጣች ጨረቃ ወጣች ጨረቃ አሁን ወጣች ጀንበር ወጣች ጀንበር ተሸሽጋ ነበር የሚል አሁን ወጣች ፀሐይ ወጣች ፀሐይ ኑና እስኪ አይኗን እንይ ወጣች ፀሐይ ምናምን ይባላል። Look at it። ይሄ ሁሉ እኔ እንግዲህ የማውቀውን ያክል ነው የምነግርሽ።
በጣም ሰምቼው ማላውቀውን ሁላ ነገር ነው የነገርከኝ።
እነኚህ በጣም ከባድ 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 የሆኑ እነኚህ በጣም ብዙ ነበሩና እነኚህ እንዲቀሩ አይገባም።
በነገራችን ላይ እኔ አሁን ሙሉ አዲስ የሰርግ አልበም ሰርቼ የጨረስኩት አለ እና ምናልባት ምንም ነገር ይሄ ከክለብ ጋር፣ ከ show ጋር፣ ከኮንሰርት ጋር ሊገናኝ በማይችል ደረጃ ነው ላስተዋውቀው የምሞክረው።
አሁን እነዚህን ሁሉ የሰርግ ዘፈኖች ሌሎቹንም ነገሮች ስታስታውሰኝ ምን ሀሳብ ውስጥ እንደመጣልኝ ታውቃለህ? የራስህ የሆነ ድምጽህ ላይ የሆነ አይነት ቅላጼ አለ። ምንም አይነት ዘፈን ሲከፈት የአንተን ድምጽ የሚያውቅ ሰው ይሄማ ዳዊት ጽጌ ነው የሚለው አይነት ማለት ነው። እሱን ነገር አስተውለኸው ታውቃለህ?
በጣም ብዙ ሰው ነው የሚነግረኝ። እንዲያውም በጣም ደስ የሚል እኮ ትረባ አለ። ያው ሙዚቀኛ አዝማሪ ጋር ያለ ትረባ ማንም የሚችለው አይደለም፣ ታውቃላችኋል፣ አያወጡትም እንጂ። የሆነ ጊዜ መኪና ማቆም የማልችልበት ነገር ተፈጠረና ታክሲ ውስጥ ገብቼ ስልኬን ወይ ራይድ ከሆነ ማለት ነው ወይ መልስ አለ ሚኒባስ ከሆነ ወይ አውቶቡስ እንኳን ሳይሆን በቃ ወይ ሚኒባስ የህዝብ ትራንስፖርት ላይ ሄድኩኝ እንበልና እሱ ላይ ከሆነ እንደዚህ ብዬ ስሰጥ በጣም ይገርማል። ያንን የዘፋኙን ድምፅ ይመስላል ድምፅህ። እና ብዙ ሰው በጣም የምትነጋገርበትና የምትዘፍንበት ድምፅ በጣም አንድ አይነት ነው፣ ምንም የማይለይ ነው ምናምን ይላሉ። በቃ ንግግር የምናገርበት። ከዛ ብዙ ሰው እንደዚህ ሲል አንድ ወዳጄ ምን አለኝ መሰለሽ፣ አንተ አየህ ተናጋሪ ነህ እንጂ ዘፋኝ አይደለህም ማለት ነው ብሎ ትረባውን አስቢ። ስለዚህ ለንግግር ነው እንጂ ድምፅ ለመዝፈን አልነበረ አለ።
ለመዝፈን አልተፈጠረም ነው ነገሩ።
አሁን እንዳልሽኝ እኔ በቃ ስልሽ ድምፄ ምንም ምንም እንግዲህ ላለፈው ይሄው ነው።
በዋናነት የምትሰራው ስራ ምንድን ነው? የሙዚቃ መሳሪያ መጫወት ነው? መዝፈን ነው? ያው ባንድም አለ ዳዊት ባንድ እና የቱን ነው በደንብ ትኩረት ሰጥተህ እየሰራበት ያለው?
ሁሉንም ነው የምሰራው፣ ግን በጣም የማተኩረው ባንዱ ላይ ነው። ቅርብ ጊዜ ድረስ ስካይላይት ሰራ ነበረ። ስካይላይት ሆቴል የአንድ አመት ኮንትራት ጨርሼ ወጣሁ። አሁን እንደገና ደግሞ ስካይላይት የመጀመሪያ አዲስ መንገድ አለ። በጣም የሚገርመው record ሊሆን ይችላል። ይህንን እንደው Guinness Book የሚመዘግበው ሰውዬ ቢያስመዘግብልኝ ደስ ይለኛል። 36 ዓመት ለሂልተን የሰራ ሰው ካለ በጣም ይገርማል። አሁን 36 ዓመት almost እየሆነ ነው።
አሁንም ሂልተን ትሰራለህ?
አሁንም እሰራለሁ ሂልተን እሑድ እሑድ ውሃው ዳር እዛ ወንዙ ጋር ከ6 ሰዓት ጀምሮ እሰራለሁ እሑድ እሑድ ሂልተን። ከዛ አሁን አዲስ በ20 ስንት ዓመቱ ነው ሸራተን፣ የሸራተንን እድሜ አላቅም፣ ወደ 26 27 እየሆነ ነው፣ 25 አለፈው መሰለኝ። በዛ እሁድ ኦፊስ ባር የሚባል ተዘፍኖ አያውቅም ነበር። 3 ቀን 3 እሁድ ሰርቼ ያለሁ አሁን ህዝቡ በደንብ እንዲሰማ
የኛ ቅዳሜ ነው። ስለዚህ 3 ቀን ያህል 3 እሁድ።
3 እሁድ ሰርቼ ያው የጥምቀት ለታ ነው የጀመርኩት። በጣም አሪፍ እሁድ እሁድ። እንዲያውም እሱን እንደው የኤንቢሲን ተመልካች ሁሉ እኔ ስዘፍን እንድታዩ እንደማየት የምትፈልጉ እኔ ነኝ የምጋብዘው ኑና ምንም እንደው አያቅተኝም። እንደው ቢያንስ ቢያንስ ውሃ ይዤ እሄዳለሁ ከቤቴ። ሌላውን ቢያቅተኝ ጋብዛለሁ። ከ12 ሰዓት ጀምሮ እዛ ሸራተን ዘፍናለሁ። Mainly እሱ ነው። አሁን ዛሬ ማታ የምዘፍንበት ደግሞ እያለ እያለ የምዘፍንባቸው ነገሮች ከሁሉም በአንደኛ ደረጃ ባንድ ላይ ነው ትልቁ concentrate የማደርገው። ስቱዲዮ ያው እንዳየሽው recording studio አለ። እዛ ውስጥ በጣም አዳዲስ ብዙ ዘፈኖች አሉ። አሁን የሰዎች ሙዚቃዎች ይሰራሉ፣ የዘፋኞች ግጥም ገጣሚ ነኝ፣ ያው ዜማ ደራሽ ነኝ። እንግዲህ ከዛ ደግሞ ዘፍናለሁ። እነኚህ መሳሪያዎች የምችለውና ስቱዲዮ ውስጥ ደግሞ I do በደንብ arrange አድርጌ ያው production ም ሰርቼ ራሴ እንትን እላለሁ። ምናልባት በደንብ አዳላ ካልሽኝ፣ professional ካላልሽኝ፣ professional ሆነን ካለነው ግጥሙንም ዜማውንም ሰርቶ ከዛ ስቱዲዮ ውስጥም የቻለውን በሱ አቅም arrangement ኡንም ጊታርም bass ም ሰርቶ መጨረሻ master አድርጌ ዘፈን መስራት እንደሱ አይነት ነገሮች ይሰራለሁ። በነገራችን ላይ አንድ ነገር እንደዚሁ እንደ እንትን ሰውን ቢሰማ የሚችል ቢሰራ ደስ ይለኛል። አዳዲሶቹ ውጭ ሀገር በጣም ብዙ ደንበኛ ከመኖሩ በዚህ 40 ዓመት የተነሳ ከመኖሩ የተነሳ ሰርግ ዘፈን እየዘፈንኩ እልካለሁ። ውጭ ሀገር live ስማቸው ተልኮልኝ live እንደተዘፈነ ሆኖ እነሱን እልካለሁ። የሙዚቃ ጓደኞቼን የረዱኝን ሁሉንም ሁሉንም አመሰግንና ከዛ ግን ቅድም ሰርግ ስትይኝ አንድ በጣም ታሪክ ያለበት ቤት አለ። ሰባት ልጆች የወለዱ ሰባቱንም እኔ ነኝ የዘፈንኩት ለሰባቱም። ከዛ ስምንተኛ የአባትና የእናታቸውን 50 ዓመት ደግሞ ተጫወትኩኝ። አዎ፣ ስምም ቢጠቀስ ደስ ነው የሚለኝ።
ደስ ይለናል እኛም።
ጌታሁን በሻህ ጌትፋም ሆቴል የሚባለው።
እሺ።
የእነሱን የሁሉንም ልጆች አንድ ወንድና ስድስት ልጆች ነው ያሏቸው።
አንድ ወንድና ስድስት ሴቶች፣ ሰባት ልጆች።
አዎ።
ከዛ ደግሞ የጌታሁን በሻህን የእነሱን ደግሞ 50ኛ ዓመት።
የእነሱን ደግሞ 50ኛ ዓመት። አሁን ልጆቹ ደርሰው ልጆቹ ደረሱልህ እኮ ምናምን ይሉኛል። በ20 ምናምን ዓመት ጓደኝነት ማለት ነው። ከዛ ሌላ ይሄኛውም ያው መቼም ቀልድ ነው። ሁለት ሙሽሮች ደግሞ ደግሜ ድሬያለሁ። ሁለት ሴት ሁለት ጊዜ ተፋተው እንደገና ሲመጡ ራሳቸው እድሌ እድሌ አንተ ነህ ነው የምትለኝ አንደኛዋማ።
ራሳቸውን ድጋሚ
ኧረ ዕጣ ክፍሌ አንተ ነህ፣ አንተ ነህ አሁን የምዘፍነው አንተ ነህ ብለው ሁለት ጊዜ ዘፍኛለሁ ለሁለት ሙሽሮች። እሱም ሌላ funny ታሪክ ነው።
በጣም ብዙ ዓመታትን 41 ዓመት በሙዚቃ፣ ከዛ ሲደመር ከዛ በፊት የነበረው የልጅነት የትምህርት ቤት ጊዜ እያለ እድሜህን መገመት ይከብዳል ብዬ አላስብም። ግን አቋምህ ሲታይ ደግሞ በጣም ጥሩ ላይ ነህ እና ሚስጥሩ ምንድን ነው?
ችስታ መሆን ነው።
ሚስጥሩ
ችስታ ከሆንሽ እኮ በጣም አይረጅም እኮ። እኔ ምንም ምንም እኔ ስልሽ እግዚአብሔር ሲፈጥረኝ ጀምሮ እንግዲህ መቼም ሰው ለራስ አይመሰክርም።
አንዳንድ ጊዜ ለራስ መመስከር ጥሩ ነው፣ ለሌሎች ትምህርት ይሆናል።
አመስጋኝ ነኝ እኔ። በጣም ትዕግስት፣ በጣም የሚፈጥን decision አለኝ። ቶሎ ቸኩሎ ወደ solution፣ አንድ ነገር ተበላሸ ሲባል ወደዚህ። የሰውነት ነገር በየቀኑ ስፖርት ሰራለሁ።
እሺ wow።
በየቀኑ 365 ቀን ነው የምሰራው ስፖርት፣ ግን 12 ደቂቃ፣ 15 ደቂቃ፣ በጣም የተረፈ ቀን ሲሆን፣ ምንም የማላረግበት ነገር ሲሆን 20 ደቂቃ። እዚህ የሚሆኑ የስፖርት ነገሮች አይታችኋል። ስፈልግ ስፈልግ የምሰራባቸው ነገሮች አሉ። በጣም ገመድ ዘላለሁኝ። ከዛ በኋላ push up ምናምን ምናምን፣ ያው በደንብ ወንዶቹ እንግዲህ ስፖርት ሰርተሽ ከሆነ squat ምናምን እና intense የሆነች 12 ደቂቃዋ 15 ሰከንድን break የላትም።
በጣም ከባድ ስፖርት።
በጣም እና በጣም እንደ ብር በቃ ንቅት ያደርገኛል። ከዛ በኋላ ጺሜን ተላጨው ሻወር ወሰድኩኝ። ሌሊት 6 ይሆናል ጠዋት ተነስቼ ከሰራ ወዲያ ማለት ነው። ከዛ በቃ ሌላ እንግዲህ ምንድን ነው ሌላ?
ምናልባት አመጋገብህን።
አመጋገቤ ሽሮቴሪያን የምባለው ነኝ።
ሽሮና vegetarian።
ሽሮቴሪያን ነኝ።
ሽሮና አትክልት ነገር ማለት ነው።
ሽሮ አዎ፣ ስጋ ምናምን አልበላም።
እውነት?
አዎ፣ አሳም ዶሮ።
ኧረ በስመ አብ፣ ኢትዮጵያዊ የሆነ ስጋ አትበላ?
አዎ።
አሳም ዶሮ አትበላ?
ምንም አልበላም። አዎ፣ ስንዋኝ ነው። ዶሮዋንም ለሰዓት ነው የምንፈልጋት። አሳዋንም ከዋኘን እናገናኛለን። ላሟንም ለወተት አለ፣ በጉ ሲል ለእርባታ ብለን እናስበው ወይም በቃ አለመውደድ፣ ምንም በልቻለሁ በሆነ ጊዜ በልጅነት፣ ግን በቃ ያው የግዴታ አይነት ነገር ነው እና ያው ሳትወጂው እያወጣሽው የምትጥዪው አይነት ነገር እንደሱ ሆኖ ከዛ በኋላ ያው ሽሮ ነው።
እንዴት?
በጣም ብዙ ውሃ ጠጣለሁ። ከዚህ ሰዓት ድረስ እኔ ምንም አይነት አልኮል ቀምሼ አላቅም በህይወቴ፣ ምንም አይነት ጠላም ቀምሼ አላቅም። I think ስወለድ ጀምሮ በጣም ሲጠጣ ነው መሰለኝ የተወለድኩት። በዛው ሰክሬ ቀርቼ ከዛ አልጠጣም ብያለሁ መሰለኝ እና ብዙ ጊዜ ሲያዩኝ ለእድሜ ያው
የሰውነት አቋምህና እድሜህ በጣም የተራራቁ ናቸው።
አዎ፣ እድሜ እንግዲህ ያው 40 ወደ 41 እየሄደ 40 አልፎ እንግዲህ stage ላይ ከሆነ የመጨረሻ በጣም ሰለጠንኩ ያለ ቤተሰብ ወይም ልጁ አስቸግሮ ከቤት ከወጣ በ16 እና በ15 ነው ትቼ ወጣሁ ቢል።
በጣም አሪፍ ላይ ነህ።
እኔ ግን 18ም ድረስ ቤቴ ነበርኩ።
ስለዚህ እንደምረው።
አይ ኧረ ደምሪው ምን አለ ብለሽ።
እሺ፣ በጣም ቆንጆ ላይ ነህ። የምር ለሌሎች ትምህርት ትሆናለህ ብዬ አስባለሁ።
Sad to say I'm on my way. Won't be back for many a day. My heart is down, my head is turning around. Had to leave a little girl in Kingston Town. የኔ አይደለም፣ ደስ አለሽ እንጂ አንቺ። የኔ አይደለም፣ የኔ አይደለም። ምን ያደርግልኛል?
አይ፣ እኔ ድምፁን መጫወትህን ነው
በቃ እሺ፣ ግን ናናናናና ናናናናናና እሱ ነው ዋናው እንጂ።
ሀገርኛው ነው።
አዎ።
በጣም ነው መወድሽን ትጫወትልናለህ። ከባለቤት ጋር እንዴት እንደተገናኛችሁ አጋጣሚ ንገረኝና ያው ይሄ ሙዚቃ መጀመሪያ የሰማችሁ እሷ ስለሆነች ብዬ ነው።
ከባለቤቴ ጋር በአክሱማይት ባንድ ውስጥ ሆኜ በ graduation ኗ ቀን ነው የተገናኘነው። በመጣላት።
በመጣላት ማለት?
በመጣላት። እሷ ኮሚቴ የናዝሬት school graduation party ኮሚቴ ውስጥ ነበረች እና በመጣላት ነው የተዋወቅነው። ተጣልተን ቀርቶ ማለት ነው። እኔ ባንዱ ኃላፊ ነኝ ያኔ አክሱማይት ባንድ ብዙ ነን የምንካፈለው የ share business፣ ያው shareholder ኦች ይሄ share ነው share ነው እየተባለ ብዙ ነበር እና ያው ገንዘቡ መቀበል እንትኑ ማድረግ የኔ ነው ኃላፊነቱ እና ገንዘብ short ሆነው ነበር የዛለት አቆማለሁ አልኩ። አቆምኩኝ። ብትለምነኝ መጣ። ምን አይነት ሰውዬ ነው በቃ እንዲያውም ከነቃሉ ሁልጊዜ አሁን ትስቃለች። Business is business አይደል ያልከኝ ምናምን ትለኛለች። በቃ ማቆሜ ነው።
ስራ ስራ ነው። ምንም
በቃ የለም። አዎ። ከዛ በቃ
ወደኋላ መለስኩ።
አዎ፣ በሱ ተዋወቅን። እንግዲህ ስልሽ ያው በዛ ከዛ በኋላ ከስንት ጊዜ በኋላ አንድ እዛው ሂልተን ሆቴል ነው አይቼ እኔው ነኝ በቃ ሰላም ምናምን አልኩኝ ዝም ብዬ። ከዛ ደግሞ እንደገና ሰላም ይለኛል። ለካ እሷ አውቂያት መስሏለች።
ቂም ይዛብሃለች። እሺ።
አዎ። ከዛ በኋላ በቃ እስኪ ደውይልኝ ምናምን። ያኔ እንግዲህ 09 የሚባል ነገር የለም የለም። አዎ። እኛ እንዲያውም የህዝብ ስልኩን ነበር የምንሰጠው። የህዝብ ቴሌፎኑ ላይ ደውይልኝ። እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ፣ ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ።
በኖርኩበት ዕድሜ በስካሁን ዘመኔ እንዳንቺ የምወደው ሰው የለኝም እኔ።
በጣም ነው የማመሰግነው። ቆንጆ ጊዜ ነበረን። በተጣበበ ጊዜ ነው ይህንን ቃለ መጠይቅ ያደረግነው። አመሰግናለሁ በጣም።
በጣም እግዚአብሔር ይስጥልኝ። መላው ቴክኒሽያኖች፣ የኤንቢሲ crew ለሰጣችሁኝ እድል እዚህ ድረስ መጥታችሁ ምንም እንኳን በደንብ ባላስተናግዳችሁም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። ሌላ ፕሮግራም ይኖረናል ከባንዱ ጋር ብዬ ተስፋ አረጋለሁኝ። የዳዊት ባንድን ደግሞ እናመጣና አንድ ቀን ከነክሩ ከነምኑ በደንብ ጫወትላችኋለን።
በደንብ በደንብ
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
አመሰግናለሁ።
Thank you.